ራስን መግዛትን ስናስበው ዛሬ በዓለም ላይ፣ በኢትዮጵያ በቤተ ክርስቲያን ያለው ችግር ምንጩ ወይም መነሻው ምንድን ነው ከተባለ ራስን አለመግዛት። ራስን የማይገዙ ሰዎች የፈጠሩት ችግር ቤትን ያፈርሳል፣ ቤተ ክርስቲያንን ያውካል፣ ያከፋፍላል፣ አገርን ይበታትናል፣ የአገርን ሰላም ያናጋል፣ እድገትን ይከለክላል፣ በረከትን፣ በምድር ላይ ያለውን ልማትን፣ አንድነትን፣ ሰላምን፣ ፍቅርን ሁሉ ያጠፋል። ራስን አለመግዛት ውስጥ ያለው ነገር ምንድን ነው? ምኞት፣ ፍላጎትን አለመቆጣጠር፣ ፍላጎትን አለመቆጣጠር። በእኔ ሀሳብ እንደ እግዚአብሔር ቃል ዓለማዊነት ማለት ሀብታም ሀብት መኖር አይደለም። ሀብት መኖር ችግር የለበትም። በእውቀት ሊቆ መሄድ ችግር የለበትም። ዓለማዊነት ማለት በዮሐንስ ላይ የተዘረዘሩ ሶስቱ ነገሮች ናቸው። የአይን አምሮት፣ የስጋ ፍላጎት፣ በገንዘብ መመካት። አሁን እነዚህ ሶስቱ ነገሮች፣ የአይን አምሮት፣ አሁን ዛሬ ያለው አንዳንድ ነገሮች ምንድን ነው የሚያሳየው? ሰው አይኑን ነው የሚከተለው። ያ ማለት ያየውን ሁሉ ለራሱ መከጀል፣ መፈለግ። ሌላው ደግሞ ገንዘብን ከልክ በላይ መውደድ፣ ፍላጎትን አለመቆጣጠር፣ ያንን የራሱን ተድላ በመፈለግ ሂደት ውስጥ የሰውን መብት አለመጠበቅ፣ የሰውን ነገር እስከ መጉዳት ወይም እስከ መውሰድ፣ እስከ መቀማት፣ እስከ መገዳደል ድረስ ሁሉ የሚወስደው ራስን አለመግዛት።